ሰላም አለይኩም ወራህመቱላሂ ወበረካቱ። ልጆች እንዴት ናቸው? ዛሬ እስኪ ስለ ዑቁቁል ዋሊደይን ወይም ደግሞ ስለ ወላጆች መልካም ማዋል እስልምና ምን ይላል የሚለውን ነገር የምንመለከት ይሆናል። አሁን አሁን ላይ ወላጆቻችን ከልጅነታቸው ጀምረው እንግዲህ እንዴት እንዳሳደጉን፣ ከሚበሉት ቀንሰው ለእኛ ብልተውን፣ ከሚጠጡት ቀንሰው ለእኛ ጠጥተውን፣ ከሚለብሱት ቀንሰው ለእኛ አልብሰውን፣ መከራቸውን አይተው የእነሱን ልጅነት ራሱ ልጅነታቸውን ትተው እኛን ለማሳደግ በጣም ብዙ መከራና ችግር ደርሶባቸው ነው እዚህ ያደረሱን። በተለይ ደግሞ የኢትዮጵያ እናቶች አባቶች በዚህ አይታሙም እና በጣም ብዙ ነገር አድርገውልን አሳድገውን፣ ነገር ግን አሁን ላይ እኛ ለነሱ ምን ያክል ነን ብለን ራሳችንን ዞር ብለን መጠየቅ አለብን። ከዛም አልፈን ደግሞ ጭራሽ አንደውልላቸውም፣ አንጠይቃቸውም። አለመጠየቅ ብቻ አይደለም፣ አብረው የሆኑ ሰዎች ደግሞ የሚማቱም ሁላ አሉ፣ የሚሳደቡም ሁላ አሉ። በጣም ነው የሚያሳፍረውና የሚያናድደው። እንደገና ደግሞ አልፈው ደግሞ ሄደው የሚያሳስሯቸው እንትን የሚያሉ በጣም ብዙ ነገራቶችን አያለሁና ለወላጆቻችን መልካም መዋልን አስመልክቶ አላህ ሱብሓነሁ ወተዓላ የሚላን፣ መልእክተኛው ዓለይሂ ሰላቱ ወሰላም ምን ይላሉ? ወላጆቻችንን አለመታዘዝ ምን ያክል ወንጀል ነው? ወላጆቻችንን እስከምን ድረስ መልካም መዋል አለብን የሚለውን ነገር የምንመለከት ይሆናል። በመጀመሪያ አምላካችን አላህ ሱብሓነሁ ወተዓላ ለወላጆች መልካም እንድንውል ከራሱ አምልኮ ቀጥሎ ስለ ወላጆች መልካም መዋል የነገረን አምላካችን አላህ ሱብሓነሁ ወተዓላ ምንድን ነው የሚለው? ወዕቡዱላህ፣ አላህን አምልኩ፣ ወላ ቱሽሪኩ ቢሂ ሸይአ፣ በእርሱ ምንንም ነገር እንዳታጋሩ ካለ በኋላ ወቢልዋሊደይን ኢሕሳና፣ ለወላጆቻችሁም መልካም መዋሉ ብሎ በሱረቱ ኒሳ ቁጥር 36 ላይ በግልጽ ተቀምጧል። እንደዚሁም በሌላም አንቀጽ አምላካችን አላህ ሱብሓነሁ ወተዓላ በሱረቱ ራዕድ ላይ ነው በሱረቱል አንከቡት ላይ ምንድን ነው የሚለው? ወወሰይና ልኢንሳነ ቢዋሊደይህ ሁስና፣ በወላጆቹ መልካም እንዲውል የሰው ልጅ አዘዝ ነው እያለ ነው። ትዕዛዝ ነው። አንድ ሰው ሰላት ባይሰግድ እንደሚቀጣው ሁሉ ወላጆችንም ባይታዘዝ እንደዚሁ እንደሚቀጣ ነው አምላካችን አላህ ሱብሓነሁ ወተዓላ የተናገረው። በሌላም አንቀጽ አምላካችን አላህ ሱብሓነሁ ወተዓላ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ፣ ጌታህም አዘዘ እርሱን እንጂ ሌላን እንዳትገዙ፣ ወቢልዋሊደይን ኢሕሳና፣ ለወላጆቻቸውም መልካም ዋሉ። ወኢማ የብሉገነ ዐንደከ ልኪብራ፣ ያኔ እነሱ ትልቅነት ደረጃን ከደረሱ ወይም ደግሞ ወደ እርጅናው ከሄዱ ምንድነው አሐዱሁማ አው ኪላሁማ፣ አንዳቸው ወይም ደግሞ ሁለታቸውም ከደረሱ ፈላ ተቁል ለሁማ ኡፍ፣ ኡፍ እንዳትላቸው ነው ያለ። አሁን እዚህ ጋር ምንድነው የምንመለከተው? ከኡፍ አልፈን እኛ ስልክ አንደውልላቸውም። እነሱ ናፍቀው በጣም መከራ ያሉ፣ እኛ እንድናድግ የሚችሉትን ነገር ያሉ፣ እኛ እንድናድግ በጣም ብዙ ነገር ከፍለውልናል። ነገር ግን ተው የሚለውን ነውን አንሰማም። በቃ አላህ ሱብሓነሁ ወተዓላ ጋር የማያጣላን ነገር ከሆነ ያን ነገር በምንችለው እነሱን የማንታዘዝበት ምክንያት ነው የማይገባኝ። ከዛም አልፈው ደግሞ እርጀት ሲሉ አንዳንዶቹ ደግሞ ሄደው ይሄ ልክ አሁን የነጮቹ የያዙት ነገር አለ፣ አስወጥተው እስከመጣል በቃ እኔ እንጃ ወላጅን ጭራሽ ምንም እንደምንም እያየንበት የመጣንበት ሁኔታ አለ። ነገር ግን አምላካችን አላህ ሱብሓነሁ ወተዓላ ምን ብሎ ነው የያዘ? ኡፍ እንዳትላቸው ብሎ ነው የተናገረው። ወላ ተንሀርሁማ ወቁል ለሁማ ቀውለን ከሪማ፣ ጥሩ የሆነች ያኔ ጥሩ የሆነችን ንግግር ተናገራቸው፣ እንዳታምጻቸው፣ መጥፎ ነገር እንዳትናገራቸው ብሎ አምላካችን አላህ ሱብሓነሁ ወተዓላ ተናግሯል። ወኽፊዝ ለሁማ ጀናሐ ዙሊ ሚን ረሕማ፣ የእዝነት ክንፍህን ራሱ ዘርጋላቸው፣ እዘንላቸው እያለ አምላካችን አላህ ሱብሓነሁ ወተዓላ ይናገራል። እንደውም ዱዓ አድርጋላቸው ይላል። ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ፣ በህፃንነቴ እንዳዘኑ ላይ አንተም እዘንላቸው እያላችሁ ዱዓ አድርጉላቸው እያለ አምላካችን አላህ ሱብሓነሁ ወተዓላ ይናገራል ማለት ነው። ይህንን ካለን አምላካችን አላህ ሱብሓነሁ ወተዓላ እኛ የት ነን ነው? እኛ ይህንን ነገር እየተገበር ነው ወይ እየተገበርን ነው ወይ ነው? ግልጽ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተጠይቀው አዩ ዐመሊን አሐቡ ኢለላህ ተብለው ሲጠየቁ የአላህ መልእክተኛ ምንድን ነው ያሉትኝ? ቢሩል ዋሊደይን፣ ለወላጆች መልካም መዋል ብለው ነው የመለሱት ማለት ነው። ለወላጆች መልካም መዋል የውዴታ ሳይሆን ግዴታችን ነው። አላህ ሱብሓነሁ ወተዓላ ይህን ባለማድረጋችን ራሱ ሊቀጣን ይችላል። የአላህ መልእክተኛ ምንድን ነው ያሉት? አላ ኡነቢኡኩም ቢአክበሪል ከባኢር፣ በጣም ትልቅ በሆነ ወንጀል አልነግራችሁም እንደ አልነግራችሁም አላስጠነቅቃችሁም እንደ አሉ። በላ ያ ረሱላላህ፣ ንገሩና ያንተ የአላህ መልእክተኛ ሲባሉ ምንድን ነው ያሉት? የአላህ መልእክተኛ አሽርኩ ቢላህ፣ በአላህ ማጋራት አሉ። ከዛ አስቀጥሎ ወዑቁቁል ዋሊደይን፣ የወላጆችን ሐቅ አለመወጣት ወይም ደግሞ የወላጆቻችንን አለመታዘዝ ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሩት ማለት ነው። ስለዚህ ወላጅን አለመታዘዝ ከባድ የሆነ ወንጀል ነው።
ጠይብ፣ ይህንን ከሆነ እኛ በምንችለው አቅም ለወላጆቻችንን መታዘዝ አለብን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሌላ ሀዲሳቸው ምንድን ነው ያሉት? ሪዷላህ፣ የአላህ ሱብሓነሁ ወተዓላ መውደድ እኮ አላህ ሱብሓነሁ ወተዓላ እንዲወድን ከፈለገን ፊ ሪዷል ዋሊደይን፣ ያኔ በወላጆች መልካም መዋል ውስጥ አለ ነው። አንድ ሰው ለአላህ ሱብሓነሁ ወተዓላ እንወዳለሁ ካለ ምን ማድረግ አለበት? ወላጆችንም መልካም መዋል አለበት። አላህ እንዲወድለት ከፈለገ፣ አላህ እንዲወደው ከፈለገ፣ እንደዚህ ወሰኸጠላህ፣ አላህ ሱብሓነሁ ወተዓላ እንዲቆጣበት ከፈለገ ደግሞ ፊ ሰኸጢል ዋሊደይን፣ ወላጆቹን ያስቆጣን። ስለዚህ በምንችለው አቅም ለወላጆች መልካም መዋል መቻል አለብን። ወላጆቻችን እኛ እንድናድግ በጣም ብዙ ዋጋ ከፍለውልናል። አላህ ሱብሓነሁ ወተዓላ ነቢያቶችን ራሱ ጠቅሶ እኮ ለምሳሌ ያሕያን ዓለይሂ ሰላም ምንድን ነው የሚለው? يا يحيى خذ الكتاب بقوة ካለ በኋላ آتيناه الحكم صبيا ካለ በኋላ እየሄደ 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 መጣና ከዛ ምንድን ነው ያለው? وبرا بوالديه ولم يكن جبارا عصيا፣ ያኒ ለወላጆቹ መልካም የሆነ ነበረ ወይም ደግሞ መልካም የሆነ ነበረ። ولم يكن جبارا عصيا፣ እምቢተኛም ትቢተኛም ያልነበረ ነው እያለ በሱረቱ መርየም ላይ ይናገራል ቁጥር 12 ላይ። እንደዚሁም ደግሞ ከቁጥር 12 እስከ 14 መመልከት ትችላላችሁ። የመርየም ልጅ ዓለይሂ ሰላም ራሱ ኢሳ ዓለይሂ ሰላም ራሱ قال إني عبد الله፣ እኔ ያላህ ባሪያ ነኝ አለ። آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا ካለ በኋላ እየመጣ እየመጣ ከመጣ በኋላ ምንድን ነው ያለው? وبرا بوالدتي ولم يجعلني جبارا شقيا፣ ለወላጆቼ፣ ለወላጄ ለእናቴ መልካም አድርጎኛል፣ እምቢተኛም ትዕቢተኛም አላደረገኝም ብሎ ነው የተናገረው። ስለዚህ ለወላጅ መልካም መዋል አላህ ሱብሓነሁ ወተዓላ ነቢያቶችን አንስቶ ራሱ እስከ ማዋደስ የደረሰበት ነገር ነው። አምላካችን አለ ወወሰይና ልኢንሳነ ቢዋሊደይሂ ሁስና ነው ያለው። ለወላጆች መልካም መዋል ለሰዎች አዘዝን ነው የሚለው። ግልጽ ነው። ያኔ መልካም ምን ዋሉ ነው እያለ እየተናገረ ያለው። ስለዚህ በምንችለው አቅም ምንድን ነው የሚለው? እንደውም ከዛ ቀጥሎ وإن جاهداك لتشرك بي፣ በእኔም እንድታጋራ ካዘዙ ግን ما ليس لك به علم፣ አንተ እውቀት የሌለህን ነገር فلا تطعهما፣ እንዳትታዘዛቸው። ጠይብ፣ إلي مرجعكم فأنبئكم بما كنتم تعملون፣ ያኔ ወደ እኔ ትመለሳላችሁ፣ በምታደርጉት ነገር ደግሞ ትጠየቃላችሁ እያለ አምላካችን አላህ ሱብሓነሁ ወተዓላ ይናገራል። ስለዚህ ወላጆቻችን ወደ መጥፎ ነገር፣ ወደ ሽርክ፣ አላህን ወደ ማጋራት ምናምን ከጠሩን ያንን ጊዜያኔ አይቻልም፣ አንታዘዝም እንላለን። ነገር ግን ጥሩ ሆነው እነዛ ሰዎች ለእኛ እንደው መልካም የሚውሉልን ሆነው ለነሱ መልካም አለመዋል ግን ይሄ በጣም ንፉግነትም አልፎ በጣም ከባድ የሆነ ነገር ነው። መልካም እንኳን ባይሆኑ፣ እኛም ባያሳድጉን እንኳን እነሱ እኛም ባለማሳደጋቸውና የእኛ ሀቅ ባለመወጣቸው ይጠየቁ። እኛ ግን በእነሱ ሀቅ መያዝ የለብንም። ግልጽ ነው። እኛ መልካም መዋል ግዴታችን ስለሆነ መልካም መዋል መቻል አለብን። እንደውም ኢብራሂም ዓለይሂ ሰላምን እኮ ጠቅሶ ካፊር ነበር አባቱ፣ እወግርሃለሁ እስከ لأرجمنك እስከ ማለት የደረሰበት ሁኔታ አለ እኮ ኢብራሂም ዓለይሂ ሰላምን አይደለ አባቱ እወግርሃለሁ ነው አላ ምንድን ነው የሚለው? يا أبت يا أبت يا أبت እያለ ነው ሲጠራው የነበረው። يا أبت لا تعبد الشيطان፣ አንተ አባቴ እንትን ሸይጣንን አታምልክ ምናምን እያለው ሲጠራው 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 ከነበረ በኋላ ከዛ ምንድን ነው ያለው መጨረሻ ላይ? قال أراغب أنت عن آلهتي يا إبراهيم፣ ከአማልክቶች አንተ ልታስጥለኝ ነው እንደ አንተ ኢብራሂም? لئن لم تنته፣ ይህንን እምቢ የምትል ከሆነ፣ ይህንን ነገር ማታደርግ ከሆነ لأرجمنك ነው ያለው፣ እወግርሃለሁ ነው የሚለው። ጠይብ፣ እወግርሃለሁ እስከ ማለት ደረሰ። ከዛ ኢብራሂም ምን ብሎ ነው የተናገረው ታዲያ መጨረሻ ላይ? እንደኛ ማገማጠጥ ምናምን ምናምን ነው እንዴ? No፣ አይደለም፣ እንደዛ አይደለም ያለው። ምንድን ነው ያለው? قال سلام عليك፣ ሰላም ባንተ ላይ ይሁን አባቴ ነው ያለው። سأستغفر لك ربي إنه كان بي حفيا ብሎ ነው የመለሰለት ማለት ነው። يا أبت እያለ ነው ሲናገር የነበረው፣ ሲጠራ የነበረው። እኛ ግን ዳዋ ስናደርግ አሁን ጀበናቸውን ሽርክ ላይ ከሆኑ ጀበናቸውን ሄደን መከስከስ፣ እናንተ ሙሽሪኮች፣ እናንተ እንደዚሆች እያልን ነው ስናንቋሽሻቸው የሚታየው ማለት ነው። እና በምንችለው አቅም ለወላጆች አላህ ሱብሓነሁ ወተዓላ ከካፊሮችን ጋር እንኳን ምንድን ነው ያለው? በመልካም ግሳጼና በለዛብታ ቃል ጥሩ ብሎን እንዴት ነው እናትና አባቶቻችንን ልናገማጠጣቸው የምንችለው? እኛ እነሱ መከራቸውን አይተው አሳድገውን ሳለ ማለት ነው። እና ለወላጆቻችን በምንችለው አቅም መልካም ልንውል ይገባን። አበዛሁባችሁ። አላህ ሱብሓነሁ ወተዓላ ይጠብቃችሁ። ለወላጆቻችን መልካም ከሚውሉት ጥሩ ባሮች ያድርገን። ደውሉላቸው፣ ጠይቋቸው፣ እማዬ አባዬ በሏቸው። የእነሱ ይሄ ሊበቃቸው ሁላ ይችላል። እና መልካም ለመዋል እንሞክር ለወላጆቻችን። አላህ ሱብሓነሁ ወተዓላ ከመልካም ባሮቹ አድርገን። አላህ ይሐፍዝኩም። ሰላም።